بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام الأتمان الأكملان على نبينا محمد بن عبد الله وعلى آله وصحبه ومن اتبع هداه واستنى بسنته إلى يوم الدين. أما بعد، ውድ ወንድም እህቶቼ፣ እናት አባቶቼ፣ እንግዲህ ባለፈው ክፍላችን ላይ በተለይ ቁርአንን ተግባራዊ ንባብ እንዴት ማድረግ ይጠበቅብናል የሚለውን ነበር ያሳለፍነው። ዛሬ ደግሞ ኢንሻአላህ በዚህ ክፍል ላይ የምንማማረው የሚሆነው في آداب قراءة القرآن ነው። ቁርአንን መቅራት እንዳለብን እናምናለን፣ ሁላችንም እናውቃለን። ለመሆኑ አደቡ ምንድን ነው? ስርዓቱ ምን ይመስላል? በምን አይነት መልኩ ነውስ መቅራት የሚጠበቅብን የሚለውን ኢንሻአላህ እንመለከታለን። ቁርአን በእጃችን ፊት ለፊታችን የሚገኘው ቁርአን የምናነበው፣ የምንሰማው፣ በቃላችን የምንሸመድደው፣ የምንጽፈውም አንዳንዴ የአላህ ስብሓነሁ ወተዓላ የዓለማቱ ጌታ ንግግር ነው። ሁወ ከላሙ ረቢኩም ረቢል ዓለሚን፣ የዓለማቱ ጌታ ንግግር ነው። ጀለ ፊ ዑላህ፣ የሁላችንም ጌታ፣ የመጀመሪያዎቹም የመጨረሻዎቹም ትውልዶች አምላክ የሆነው ስብሓነሁ ወተዓላ ንግግር ነው። ይህ ጠንካራ ገመዱ ነው የአላህ ስብሓነሁ ወተዓላ፣ ቀጥተኛውም መንገዱ ነው። ሁወ ዚክሩ ልሙባረክ ወኑሩ ልሙቢን፣ ይህ ቁርአን የተባረከው ማስታወሻ፣ ግልጹ የሆነ የህይወት ጎዳና ብርሃን ነው። አላህ ስብሓነሁ ወተዓላ በአግባቡ በትክክል ራሱ ተናግሮታል ጀለ ፊ ዑላህ። ይህም ንግግሩ እሱ ከእሱ ጋር በሚልቀው ከልቅናውና ከማንነቱ ጋር በሚሄድ መልኩ ተናግሮታል። ይሄ ቁርአን የእሱ ቃል ነው፣ ፍጡር ፍጹም አይደለም። ከዛም ወአልቃሁ ዐላ ጅብሪል አልአሚን፣ በታማኙ ጅብሪል ላይም ይህን ቃል አስተላልፎታል አላህ ስብሓነሁ ወተዓላ ከተከበሩ ትላልቅ መላኢካዎች አንደኛውና ዝነኛው በሆነው ላይ። ከዛ በኋላ ይህ ጅብሪል ዓለይሂ ሰላም አላህ ስብሓነሁ ወተዓላ ባዘዘው መሰረት ፈነዘለ ቢሂ ዐላ ቀልቢ ሙሐመድን ሰለላሁ ዐለይሂ ወሰለም፣ በነቢዩ ዓለይሂ ሰላቱ ወሰላም ልብ ላይ አውርዶታል። መጥቶ ቀጥታ ቃሉን አስተምሯቸዋል። ሊየኩነ ሚነል ሙንዚሪን ቢሊሳንን ዐረቢይን ሙቢን። ነቢያችን ሰለላሁ ዐለይሂ ወሰለም እሳቸው ጋር ይህ ቁርአን የመጣበት ምክንያት ለምን ነበረ? አስጠንቃቂ የሆን ዘንድ ነው። አስጠንቃቂ የሆኑ ዘንድ ነው አላህ ስብሓነሁ ወተዓላ ቁርአንን እሳቸው ላይ ያወረደው። የወረደበትም ቋንቋ ግልጽ የአረበኛ ቋንቋ ነው። ምንም በማያሻማ፣ በማያምታታ፣ በማያደናግር መልኩ በግልጽ ቋንቋ የተቀመጠና የተነገረ ነው። ወሰፈሁ ላሁ ቢአውሳፍን ዐዚማ ሊቱዐዚሙሁ ወተሕተሪሙሁ። አላህ ስብሓነሁ ወተዓላ ታላላቅና በጣም ልዩ የሆኑ ባህሪያቶችን ገልጾለታል። በተለያየ አይነት መልኩ ገልጾታል ቁርአንን አላህ ስብሓነሁ ወተዓላ። ይህን ቁርአን እንድናከብረው፣ እንድናልቀው፣ ልዩ ክብርና ቦታ እንድንሰጠው ነው። እስቲ ከነዚህ ቁርአን ከተገለጸባቸው ባህሪያቶች የተወሰኑትን አላህ ስብሓነሁ ወተዓላ የጠቀሳቸውን እንዴ። ሚንሃ ቀውሉሁ ተዓላ ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን ሁደን ሊናስ ወበይናትን ሚነል ሁዳ ወልፉርቃን አለ አላህ ስብሓነሁ ወተዓላ። አላህ ቁርአንን ያወረደው ረመዳን ወር ውስጥ ነውና ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን፣ ይህ የረመዳን ወር ቁርአን የወረደበት ወር ነው ይላል አላህ። ቁርአንም ለምን እንደወረደ ሲናገር ሁደን ሊናስ፣ ለሰው ልጆች ህይወት መመሪያ እንዲሆናቸው ነው። ዱንያቸውንም አኺራቸውንም ይመሩበት፣ ያስተካክሉበት፣ መንገድ ይይዙበት ዘንድ ነው። ወበይናትን ሚነል ሁዳ ወልፉርቃን፣ ቀጥተኛውን መንገድ፣ የቅኑን መንገድ፣ ትክክለኛውን መንገድ የሚያብራራ የሆነ አድርጎት ነው ቁርአንን ያወረደው አላህ ስብሓነሁ ወተዓላ። ወልፉርቃን ሐቅና ባጢልን የሚለይ፣ እውነትና ውሸትን የሚለይ አድርጎ ነው ያወረደው አላህ ስብሓነሁ ወተዓላ። ቁርአንን በዚህ አይነት መልኩ መሪ፣ ሐቅና ባጢልን የሚለይ፣ የሚያብራራ በሚል ገልጾታል ስብሓነሁ ወተዓላ። ሌላ ቦታ ላይም እንዲህ ይላል፣ ያ አዩሃ ናስ ቀድ ጃአኩም ቡርሃኑ ሚን ረቢኩም ወአንዘልና ኢለይኩም ኑረን ሙቢና። እናንተ የሰው ልጆች ሆይ፣ ጥሪው የሰው ልጅን ሁሉም ያማከለ ሁሉንም የሚመለከት ነው። ቀድ ጃአኩም ቡርሃኑ ሚን ረቢኩም፣ ከጌታችሁ ዘንድ ብርሃን መጥቶላችኋል፣ ማስረጃ መጥቶላችኋል። ወአንዘልና ኢለይኩም ኑረን ሙቢና፣ ግልጽ የሆነንም ብርሃን ወደ እናንተ አውርደናል፣ ለእናንተ አውርደንላችኋል ይላል አላህ ስብሓነሁ ወተዓላ። ማስረጃ ብሎታል ቡርሃን። እንደዚሁም ኑረን ሙቢና ግልጽ የሆነ ብርሃን ነው ብሎታል። የተደበቀ አይደለም። ለተወሰኑ ሰዎች በርቶ ሌሎች ላይ የሚጨልም አይደለም። ብርሃኑን መጠቀም ለፈለገ፣ ማየት የፈለገ፣ ማወቅ የፈለገ፣ የብርሃኑ ተካፋይ መሆን የፈለገ በቀላሉ መጠቀም ይችላል። ቁርአንን ያነባል፣ ማዕናውን ይረዳል፣ ይገነዘባል፣ ወደ ተግባር ያምንበታል፣ ወደ ተግባር ይተረጉመዋል። خلاص ይህን ብርሃን ተቋዳሽ ሆነ ማለት ነው። وقال تعالى قد جاءكم من الله نور وكتاب مبين يهدي به الله من اتبع رضوانه سبل السلام። ምን አለ አላህ? ከጌታችሁ ዘንድ ብርሃን መጥቶላችኋል፣ እንደዚሁም ደግሞ ግልጽ የሆነ መጽሐፍ፣ ግልጽነቱ መጽሐፉም ግልጽ ነው፣ ብርሃኑም ግልጽ የሆነ መጥቶላችኋል ከአላህ ዘንድ አለ። يهدي به الله من اتبع رضوانه፣ አላህ በዚህ መመሪያው የእሱን ውዴታ የሚከተሉትን ሰዎች፣ የእሱን ፍላጎት፣ የእሱን መመሪያ አክባሪዎችን ለመልካም ስኬት የሚያበቃቸው የሆነ ነው። ሱቡለ ሰላም ለምንድን ነው አላህ ለስኬት የሚያበቃቸው? ለሰላም መንገዶች። የሰላም መንገድ ኸይር በጣም በርካታ መንገዶች ናቸው ያሉት። ይህ ዋና መንገድ ሆኖ በውስጡ ያዘላቸው በርካታ የእምነት፣ በርካታ የማህበራዊ ኑሮ፣ በርካታ መልካም የሆኑ ስብዕናዎች የተሟላባቸው ኸይሮች አሉ። እነዛን ሁሉ ለስኬት ያበቃቸዋል አለ። አማኞችን ለዚህ ሁሉ መልካም መንገድ ለስኬት ያበቃቸዋል አለ። وقال الله عز وجل አሁንም ቁርአንን ሲገልጽ አለ وما كان هذا القرآن أن يفترى من دون الله ولكن تصديق الذي بين يديه وتفصيل الكتاب لا ريب فيه من رب العالمين። ይህ ቁርአን ከአላህ ውጪ ሊቀጠፍ አይችልም። ይህ ቁርአን ከአላህ ቃል ውጪ ሊሆን ፍጹም አይችልም። ማንም ቀጥፎ ሊያመጣው አይችልም አለ። ነገር ግን ولكن تصديق الذي بين يديه፣ ይህ ቁርአን ላለፉት ከፊት ለፊቱ ወይም ቀድመው ላለፉት መጽሐፍቶችና እምነቶች ማረጋገጫና وتفصيل الكتاب መጽሐፍቱንም የሚያብራራ ነው። لا ريب فيه ከአላህ ዘንድ መሆኑ ምንም ጥርጣሬ የለውም። من رب العالمين ከጌታ ከዓለማቱ ጌታ የወረደ የሆነ ቁርአን ነው አለ። በሌላ አንቀጽም ቁርአንን ሲያደንቀው ምን ይላል? يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين። እናንተ የሰው ልጆች ሆይ አለ قد جاءكم موعظة من ربكم ከጌታችሁ ግሳጼ ምክር መጥቶላችኋል። وشفاء لما في الصدور የልብ ውስጥ ላለውን በሽታ መድኃኒትና መዳኛንም አምጥቶላችኋል። وهدى መመሪያና ورحمة እዝነትም ደግሞ የሆነ ሆኖ ወርዶላችኋል። للمؤمنين ለአማኞችም መመሪያና የእዝነት ምንጭ ነው ይላል አላህ ስብሓነሁ ወተዓላ። ኢዘን ይህን ቁርአን ምን ብሎ ገልጾታል አላህ? መውዒዛ ግሳጼ። ከማን የመጣ ግሳጼ? ከአላህ ስብሓነሁ ወተዓላ የመጣ ግሳጼ። ለልብ በሽታ፣ ብዙ የልብ በሽታ ላለብን፣ ብዙ ምንማቀቅ፣ ብዙ የምንሳቀቅ፣ ብዙ አይነት ችግር ያለብን ቁርአን የልብ ፈውስ መድኃኒት፣ ብቸኛ መድኃኒት ነው። ማን ነው መድኃኒትነቱን ያረጋገጠው? ራሱ የቃሉ ባለቤት የቁርአኑ ባለቤት አላህ ስብሓነሁ ወተዓላ ነው። እንደዚሁም ለአማኞች መመሪያና እዝነትም ጭምር ነው አለ። ወየቁሉ ተባረከ ወተዓላ ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን። ቁርአንን ማስታወሻ ዚክር ብሎ ጠርቶታል። ይህን ማስታወሻና ቁርአንን ያወረድነው እኛ ነን፣ ጠባቂዎቹም እኛ ነን ይላል። አብሽር ያ ዒባደላህ፣ አማኞች ሆይ ቁርአን ላይ ሊጨመር ሊቀነስ አይችልም። እንኳን መልእክቱና ትርጉሙ ላይ ይቅርና ዋና ቃሉን እንኳን ማንም የፈለገውን ማድረግ አይችልም። ተጠብቆ ተቀምጧል። ብዙ ሰዎች ሞክረዋል፣ ነገር ግን አልቻሉም። ምክንያቱም የአላህ ቃል ነው ስብሓነሁ ወተዓላ፣ ቃል የገባው እሱ ነውና ማንም ምንም ሊያደርግ አይችልም። ወየቁሉ ላሁ ስብሓነሁ ወተዓላ ወነዘልና ዐለይከ ልኪታበ ትብያነን ሊኩል ሸይ ወሁደን ወረሕመተን ወቡሽራ ሊልሙስሊሚን። ቁርአን የሁሉም ነገር ማብራሪያ እንደሆነ ያስተምረናል። ቁርአን ሁሉን ነገር ያብራራል። ስለ ዱንያ አይቀር፣ ስለ ማህበራዊ ኑሮ አይቀር፣ ስለ ንግዱ ዘርፍ አይቀር፣ ስለ አኺራ አይቀር፣ ብቻ ሁሉንም የህይወት ዘርፍ ዳሷል። ያልዳሰሰው ምን አለ? በዝርዝር እንኳን ያልዳሰሰውን በጥቅሉ በድፍኑ ዳሷል። አንዳንድ ነገሮችንም እንኳን ለእያንዳንዱ ባለቤት አስቀምጦለታል። ስለፈለግነው ጉዳይ እንጠይቅ፣ ቁርአን በቂ ምላሽ ይሰጠናል። ግን ማን ነው በቂ ምላሽ ሊያገኝ የሚችለው ነው? ቁርአንን መረዳት ለሚችል ሰው ነው። ያልቻለ ግን ምንም ማግኘት አይችልም። ወአንዘልና ዐለይከ ልኪታበ፣ አላህ ለመልእክተኛ ዓለይሂ ሰላቱ ወሰላም ምን ይላቸዋል? ቁርአንን በአንተ ላይ አውርደናል። ምን አድርገን? ትብያነን ሊኩል ሸይ፣ ለሁሉም ነገር ማብራሪያ አድርገን አውርደነዋል። ወሁደን ወረሕመተን ወቡሽራ ሊልሙስሊሚን፣ ለሙስሊሞች መሪ የሚሆን እዝነትና የምስራች እንዲሆን ለሙስሊሞች አውርደነዋል። ያላመነበት ችግር ውስጥ ነው የሚገባው። ያላመነበት አደጋ ውስጥ ነው የሚገባው። ወየቁሉ ላሁ ዐዘ ወጀል إن هذا القرآن يهدي للتي هي أقوم። ይህ ቁርአን ለአይነተኛው ለምርጡ መንገድ ወይም ወደ ምርጡ መንገድ የሚመራ ነው አለ አላህ። ከዛ ምን አለ? ويبشر المؤمنين الذين يعملون الصالحات፣ እነዚያ መልካም የሚሰሩትን ሙእሚኖችንም ሊያበስራቸው ነው አለ። أن لهم أجرا كبيرا፣ የላቀ የከበደ ምንዳ እንዳላቸው ሊነግራቸው ነው አለ። وأن الذين لا يؤمنون بالآخرة፣ ታዲያ ቁርአን ሌላው ምንድነው መልእክቱ? እነዚያ በመጨረሻው ቀን በትንሣኤው ቀን يوم القيامة በመጨረሻው ቀን የማያምኑትን ደግሞ أعتدنا لهم عذابا أليما አሳማሚ ቅጣት እንዳዘጋጀንላቸውም ጭምር ሊነግራቸው ነው የመጣው ይላል አላህ ስብሓነሁ ወተዓላ። ቁርአን አላህ ስብሓነሁ ወተዓላ ዓለምን ሁሉ ተግዳሮት ውስጥ ያስገባበት ነው። ወንድ ከሆናችሁ፣ አቅሙ ችሎታው ካላችሁ፣ እውቀቱ ካላችሁ፣ ብልሃቱ ብስለቱ ካላችሁ የቁርአንን ቢጤ አምጡ እስቲ። መሐመድ ነው ያመጣው እያላችሁ አይደል? እሱ የተረከው እሱ ያመጣው አፈ ታሪክ ነው እያላችሁ አይደል? እስቲ አምጡ። قال الله قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا። ምን አለ አላህ ስብሓነሁ ወተዓላ? قل እንዲህ በላቸው፣ ሰዎችም ይሁን አጋንንቶች ቢረባረቡና ቢሰባሰቡ በምን ጉዳይ ላይ? على أن يأتوا بمثل هذا القرآن የዚህ አይነቱን ቁርአን ማምጣት ቢፈልጉ ፈልገው ቢረባረቡና ቢተባበሩ لا يأتون بمثله ራሱን አይደለም እኮ የእሱ አይነትን ማምጣት አይችሉም። ولو كان بعضهم لبعض ظهيرا እርስ በርሳቸው ተደጋጋፊ ተጋጋዥ ቢሆኑም አንዱ ሌላውን ቢያግዝ ቢደጋ በሞራሉ በገንዘብ በእውቀት በጉልበት በሁሉም ነገር ቢረባረቡ ቢተጋገዙ ማምጣት አይችሉም ይላል አላህ ዐዘ ወጀል። ቁርአን የዚህን ያህል ትልቅ ቦታ ያለው ነው። ነበኡን ዐዚም ብሎታል አላህ ዐዘ ወጀል። ትልቅ ታሪክን የያዘ ትልቅ መልእክትን ያቀፈ ነው። ቁርአን ብዙ የተገለጹ ባህሪዎች አሉት። አላህ ስብሓነሁ ወተዓላ አድንቆታል። ይሄ በቁርአን ግዙፍ ነው። ቁርአን ትልቅ ቦታ ነው ያለው። የሰው ልጅ አግኝቶት ይዞት ይጫወትበታል እንጂ አላህ ስብሓነሁ ወተዓላ ሲናገር ተራራዎች ስለ ቁርአን ሊኖራቸው የሚችለውን ስሜት ሲናገር እንዲህ አለ፣ ለው አንዘልና ሃዘ ልቁርአን ዐላ ጀበል፣ ቁርአንን በተራራ ላይ ብናወርደው ኑሮ ለረአይተሁ ኻሽዐን ሙተሰዲዐን ሚን ኸሽየቲላህ፣ አላህን ከመፍራት የተነሳ ተራራው ተዋድቆ ተሰነጣጥቆ ትመለከተው ነበር አላህ። ወቲልከ ልአምሳሉ ነድሪቡሃ ሊናስ ለዓለሁም የተፈከሩን፣ ይህን ምሳሌ ለሰዎች ነው የምናስቀምጠው ያስተነትኑና ያስታውሱ ዘንድ ይላል አላህ ዐዘ ወጀል። ቁርአን ጅኖች አጋንንቶች እንኳን ሰምተውት ተሸንፈዋል። ቃሉ ኢና ሰሚዕና ቁርአናን ዐጀባ፣ ድንቅ ቁርአንን ነው የሰማነው አሉ። የህዲ ኢለ ሩሽድ፣ ወደ ቀናው መንገድ የሚመራ ነው። ፈአመና ቢህ፣ ስለዚህ በቀጥታ አምነናል አሉ። ቁርአን እነዚህና መሰል በርካታ ባህሪያቶች በርካታ መገለጫዎች አሉት። ይህን ቁርአን ታዲያ ልናከብረው ቦታ ልንሰጠው ይገባል። ስናነብ በምን አይነት መልኩ መሆን አለበት? فمن آداب تلاوة القرآن إخلاص النية لله تعالى فيها። ቁርአንን ስንቀራ ለአላህ ብለን መቅራት መቻል አለብን። ለምን? ቁርአንን መቅራት ከትላልቅ የዒባዳዎች ክፍል አንዱ ነውና። ዒባዳ እስከ መሆኑ መጠን ደግሞ ዒባዳ በኢኽላስ ነው መፈጸም ያለበት። قال الله فاعبد الله مخلصا له الدين፣ አላህን አምልከው ሃይማኖቱን ታዛዥነትን ለሱ ጥርት አድርገህ ይላል አላህ ስብሓነሁ ወተዓላ። ويقول النبي صلى الله عليه وسلم اقرأوا القرآن وابتغوا به وجه الله عز وجل፣ ቁርአንን ቅሩ የአላህን ፊት ከጅሉ በዚህ ቁርአናቸው ቁርአን በምትቀሩ ሰዓት አሉ። من قبل أن يأتي قوم يقيمونه إقامة القدح يتعجلونه ولا يتأجلونه። ልክ ዕቃን እንደሚያስተካክሉት የሚያስተካክሉ ድምፁን ብቻ ቲላዋውን ተጅዊዱን ብቻ እናሳምራለን ብለው ትኩረታቸው መላ ትኩረታቸው በዛ ላይ ሆነው ምንዳውን በዱንያ ላይ በፍጥነት ለማግኘት ደሞዝ ዋጋ አግኝተውበት አኺራ ላይ ከአኺራ ለማግኘት ምንም ተስፋ የማያደርጉበት ሰዎች እንዲህ አይነት ሰዎች ከመምጣታቸው በፊት ዛሬ ቁርአንን ቅሩ የአላህን ፊት ከጅሉበት አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከቁርአን አደብና ስርዓት ሌላው ምንድን ነው? ቁርአን ስንቀራ ልባችንን ቀልባችንን ሰብስበን ማዕናውን ለማስተንተን አላህን በመፍራት እያንዳንዱን አንቀጽ፣ እያንዳንዱን ፊደል፣ እያንዳንዱን መልእክት በማስተንተንና በማስተዋል መቅራት ሊኖርብን ይገባል። ምክንያቱም ከአላህ ጋር ነውና የምናወራው፣ የአላህን ቃል ነውና የምናነበው። ሌላው ካለው አዳብ መካከል ሙሉ ጠሃራ ኑሮን መቅራቱ ከቁርአን ስርዓት አንዱ ነው። ለምን? የአላህን ዐዘ ወጀል ቃል ከማክበር ነው። ወላ የቅረኡ ልቁርአን ወሁወ ጁኑብ፣ አንድ ሰው ቁርአንን ጀናባ ላይ እያለ መቅራት የለበትም። እስኪታጠብ ወይም ደግሞ ውሃ ካጣ ደግሞ ተየሙም ካላደረገ በስተቀረ ማለት ነው። ጀናባ ላይ ያለ ሰው ዚክር ማድረግ ይችላል። ከቁርአን ጋር የተያዘ ዚክርን አስቦ መቅራት ሳይሆን لا إله إلا أنت سبحانك إني كنت من الظالمين ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب እና የመሳሰሉትን ማድረግ ይችላል። ሌላው ቁርአን በሚቀራበት ጊዜ ቆሻሻ ቦታ ላይ ወይም ደግሞ ጫጫታ ቦታና ረብሻ ቦታ ላይ፣ ሰዎች የማይሰሙበት ቦታ ላይ ቁርአን መቀራት የለበትም። ለምን? የቁርአንን ክብር ማሳጣት ነውና። መጸዳጃ ቤትና የመሳሰሉት ቦታ ላይ መነበብ የለበትም። ለመጸዳጃ የተመቻቹ ቦታዎች ላይ ማለት ነው። ይሄ ከቁርአን ክብር ጋር ፍጹም የማይሄድ በመሆኑ የተነሳ። ከቁርአን ስርዓቶች መካከል ሌላው ምንድነው? ልክ ቁርአን መቅራት ስንጀምር أعوذ بالله من الشيطان الرجيم ብለን መጀመር ተወዳጅ ተግባር ነው። ምክንያቱም አላህ ስብሓነሁ ወተዓላ በተከበረ ቃሉ فإذا قرأت القرآن فاستعذ بالله من الشيطان الرجيم፣ ቁርአንን መቅራት ስትፈልግ በአላህ ስም ተጠበቅ ከእርጉሙ ሸይጣን ይላል አላህ ስብሓነሁ ወተዓላ። ስለዚህ أعوذ بالله من الشيطان الرجيم ብሎ መቅራት ጥሩ ነው። ሸይጣንን ቂራአን እንዳይከለክለን ማሟላትንም እንዳይከለክለን ማለት ነው። ቢስሚላህን በተመለከተ አዲስ ምዕራፍ ወይ ሱራ ስንጀምር ነው የሚቀራው እንጂ መሀል ላይ አይደለም የሚቀራው። በተለይ ሱረት ተውባ መጀመሪያ እንኳን ብንቀራ ሱረት ተውባ ላይ መጀመሪያ በቢስሚላህ ራህማን ራሒም አይጀመርም። ምክንያቱም በስመላ የለምና መጀመሪያ ላይ። ሰሓባዎቹ ከአንፋል ጋር ነው የሚያያዘው ወይስ ብቻውን ነው የሚል ውዝግብ ውስጥ ገብተው ስለዚህም ትተውታል። ቢዶን በስመላ ትተውታልና በቢስሚላህ ራህማን ራሒም አይጀመርም። ሌላው ካሉት ስርዓቶች መካከል أن يحسن صوته بالقرآن ويترنم به፣ ቁርአንን ሲቀራ ድምፁን አሳምሮ በጥሩ ድምፅ በአማረ ቃና ማንበብ ይኖርበታል አንድ ሰው። ምክንያቱም ቡኻሪና ሙስሊም በዘገቡት ሐዲስ ላይ من حديث أبي هريرة የአላህ መልእክተኛ ምን ብለዋል? ما أذن الله لشيء أي ما استمع لشيء كما أذن لنبي حسن الصوت يتغنى بالقرآن يجهر به። አላህ ስብሓነሁ ወተዓላ ከሚያዳምጣቸው ሁሉ በጣም ያማረው የሚያዳምጠው የሚሰማው አንድ ነቢይ በአማረ ድምፅ ቁርአንን በግልጽ ሲያነብ በጣም እንደሚሰማው ሌላን ነገር አይሰማም። በጣም ይደሰትበታል፣ ይረካበታል። አላህ ስብሓነሁ ወተዓላ ማለት ነው። يقرأ في المغرب بالطور فما سمعت أحدا أحسن صوتا أو قراءة منه صلى الله عليه وسلم። ነቢዩ ዓለይሂ ሰላቱ ወሰላም መግሪብ ላይ ሱረተ ጡርን ሲያነቡ ሰማሁኝ አለ። ከሳቸው የበለጠ በንባብም ይሁን በድምፅ ውበት ማንንም አላየሁም አልሰማሁም ይላል። ጠይብ፣ ድምፅን ከፍ አድርጎ ማንበቡ በመጠኑ የተወደደ ተግባር ነው። ነገር ግን አንባቢው እሱ ድምፁን ከፍ አድርጎ በማንበቡ ከአጠገቡ የሚረበሽ ሰው ካለ፣ የተኛ ሰው ወይም የሚሰግድ ሰው ወይም በሌላ ዒባዳ ላይ ያለን ሰው የሚረብሽ ከሆነ ጃህር ማድረግ የለበትም። ድምፁን ከፍ አድርጎ መነበብ የለበትም። ሰውን አዛ እንዳያደርግና እንዳይረብሽ ማለት ነው። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም አንድ ጊዜ ሰላት እየሰገዱ፣ ሰሓባዎች ሰላት እየሰገዱ ቁርአንንም ድምፃቸውን ከፍ አድርገው እያነበቡ ሁሉም በየግሉ ወጡና ምን አሉ ረሱል ዓለይሂ ሰላቱ ወሰላም في الحديث الذي رواه الإمام مالك كلكم يناجي ربه፣ ሁሉም ጌታውን አላህን ነው የሚያናግረውና فلا يجهر بعضكم على بعض في القرآن፣ ቁርአን በምትቀሩ ጊዜ አንዱ በሌላው ላይ ድምፁን ከፍ አድርጎ አይቅራ። ሁሉም እኔም ቁርአን ያኛውም ቁርአን የሚቀራ ከሆነ ድምፃችን ከፍ አድርገን መቅራት የለብንም፣ መረባበሽ ስለሌለብን ሁሉም ድምፁን ከፍ ዝቅ አድርጎ የራሱን ብቻ እያዳመጠ መቅራት ነው የሚኖርበት ነው። ካሉ ስርዓቶች መካከል ሌላው ቁርአንን አሳምሮ መቅራት አለበት። ቀስ ብሎ ተጅዊዱን ጠብቆ አነባበብ ስርዓቱን በአግባቡ ጠብቆ ማለት ነው። لقول الله تعالى ورتل القرآن ترتيلا፣ ቁርአንን አሳምረህ ማንበብን አንብብ። ፊደሎች በትክክል መነበባቸው፣ የድምፁን ስልት መጠበቅ፣ ሚዛናዊና የተለመዱ የቁርአን ንባብ ስልቶችና መንገዶች አሉ። እነዛን አነባበብ በአግባቡ ጠብቆ ማንበብ ነው ዋናው የሚፈለገው። በጣም ሳይጋነንም ዝም ብሎ እንደ ተራ ነገር ተደርጎ ሳይነበብም ማለት ነው። እና ሳይጣደፍ አንድ ሰው ረጋ ሰከን ብሎ ቁርአንን ማስተንተን በሚችልበት መልኩ ቃሉንም ማዕናውንም ፊደሉንም አስተካክሎ አቃንቶ በአግባቡ ማንበብ ያስፈልጋል። እናታችን ዓኢሻ፣ እናታችን ኡሙ ሰለማ ረዲየላሁ ዐንሃ ስለ ነቢዩ ዓለይሂ ሰላቱ ወሰላም አቀራር በምትጠይቅበት ጊዜ ምን አሉ? ምን ትለን ነበር? ካነ ዩቀጢዑ ቅራአተሁ አየተን አያ፣ ሲያነቡ በየአንቀጹ እየቆሙ ነበር የሚያነቡት። ቢስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን እንደዚህ እያሉ እየቆራረጡ ነበር የሚያነቡት ይላል። አብዱላህ ብን መስዑድም ረዲየላሁ ዐንሁ ዝም ብሎ አትሯሯጡበት ቁርአንን፣ እንደ ግጥምም አድርጋችሁ አታንቡት፣ በጣም አስደናቂ መልእክቱ ላይ ቁሙና የሰው ልብን አንቀጥቅጡ፣ አንቀሳቅሱ ይላል። እና የአንዳችሁ ዓላማና target ሱራውን መጨረሱ ጁዙን ማክተሙ ሳይሆን ዋና በቁርአን መጠቀሙ መሆን መቻል አለበት። ለማክተም ብቻ ሲሮጥ አንድ ሰው በቃ ማሯሯጥ ብቻ ነው የሚሆነው። እንደዛ መሆን የለበትም። ረጋ ሰከን ብላችሁ ልባችሁን አንቀሳቅሱ፣ አድማጩንም ልብ ማንቀሳቀስ አለባችሁ ይላል። እና በፍጥነት መቅራት ሊያስፈልግ ሊቻል ይችላል። ነገር ግን የሚቻልበትም መንገድ ሐርፎን፣ ኢድጋሙን፣ አሕካሙን ዝም ብለን አተራምሰን መሆን የለበትም። ሚዛኑን ጠብቀን ከሆነ ትንሽ ፈጠን አድርጎ መቅራት ችግር የለውም ነው። ሌላው ካሉት ስርዓቶች መካከል ስጁድ የሚመለከቱ አንቀጾች ላይ ሲደርስ ስጁድ መውረድ ተወዳጅ ተግባር ነው። ከነቢዩ ሰለላሁ ዐለይሂ ወሰለም እየተገኘ ነው። ሐዲስ አቢ ሁረይራ ላይ ኢማም ሙስሊም የዘገቡት ላይ ምን ይላል? أنه كان يكبر في الصلاة كلما خفض ورفع ويحدث أن النبي صلى الله عليه وسلم كان يفعل ذلك። በተለይ ሰላት ላይ ከሆነ አንድ ሰው ውዱእ ላይ ሆኖ በየትኛውም ሰዓት ላይ አላሁ አክበር ብሎ ሩኩዕ ያኒ ስጁድ ሊያደርግ ይችላል። ከዛ ሱብሓነ ረቢየል አዕላ ይልና ዱዓ ያደርጋል። ثم يرفع من السجود بدون تكبير ولا سلام። ስጁድ ቲላዋ ላይ የሚደረጉ ዱዓዎች አሉ። እነዛን ዱዓ ማድረግ የተወደደ ነው። ከዛ በኋላ ቀና ሲል ከሰላት ውጭ ከሆነ አንድ ሰው ቀና ሲል አላሁ አክበር አይልም፣ አያሰላምትም። ምክንያቱም ከነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ይህ ነገር ያልተገኘ በመሆኑ የተነሳ ማለት ነው። ሰላት ላይ ግን ከሆነ ለስጁድ የሚሆን ከስጁዱ ቀና ሲል በተክቢራ ነው የሚሸጋገረው። ይሄ የታወቀ ነው። ይህ እንግዲህ وهذا يعم سجود الصلاة وسجود التلاوة في الصلاة። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ሲነሱም ሲቀመጡም ስጁድ ላይ ወደ ስጁድ ሲወርዱም ከስጁድ ቀና ሲሉም አላሁ አክበር ይሉ ነበር የሚለው እንግዲህ ስጁድ ቲላዋም ይሁን በሌላ ቦታ ላይ በቃ ሰላት ላይም ስጁድ ሲወርዱ የነበረውን ሂደት የሚያሳይና የሚያስረዳ ነው። እንግዲህ እነዚህ አንዳንድ ከቁርአን አቀራር ጋር ያሉ ተገቢና አስፈላጊ ስርዓቶች ናቸው። እነዚህን መያዝ ይኖርብናል። ቁርአንንም በአግባቡ ማንበብ ይኖርብናል። እንዲቀይረን፣ ልባችን ላይ የሚያሳድረው ተጽዕኖ የላቀ እንዲሆን፣ እኛም የቁርአንን ባህሪ በአግባቡ መላበስ እንድንችል አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች ያድርገን። ቁርአንን አክብረን ቁርአንን ተግባራዊ አድርገን በአኺራ ላይ ለእኛ አማላጅ ይሆንልን ዘንድ አላህን ስብሓነሁ ወተዓላ እማጸነዋለሁ። هذا والله تعالى أعلى وأعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.